እግዚአብሔርና መምህርን መንገድ ላይ አብረው ቆሞ ተማሪ ቢያገኛቸው መጀመሪያ ሰላምታ ማቅረብ ያለበት ለማን ይመስላችኋል? መልሳችሁን comment ላይ አስቀምጡልኝ። አእምሯችሁ የሚጠቅማችሁን እንጂ የማይጠቅማችሁን ነገር በማሰብ እንዲጨናነቅ በጭራሽ መፍቀድ የለባችሁም። ስኬት እንደ ድንገት በአጋጣሚ የሚመጣ ነገር ሳይሆን የአመለካከታችን ውጤት ነው። ብዙ ተሸናፊዎች እድልን የሙጥኝ ብለው ይጠብቃሉ። ቢሆንም የጉዞ መድረሻው ስኬት የመሆኑ አጋጣሚ ኢምንት ነው። አሸናፊዎች ካላቸው ሌላ ለመጨመር ሲተጉ፣ ተሸናፊዎች ደግሞ ያለኝን አታሳጣኝ በማለት ድህነትን አጥብቀው ይሻሉ። እድሎችን ሲጠባበቁ ኑሯቸውን ይገፉታል። የስኬት መንገዶችን ለማወቅ ስኬታማ የሆኑ ሰዎችን የህይወት ተሞክሮ በማጥናት ትምህርት ማግኘት ይቻላል። ስኬታማ ሰዎች በየትኛውም ዘመን ቢኖሩ፣ በየትኛውም መስክ ቢሰማሩ የሚጋሯቸው ተመሳሳይ ባህሪያት አሏቸው። ስኬት የሚታይ ነገር ነው። የስኬታማ ሰዎች ባህሪያት ለይተን መረዳት ከቻለን እኛም ስኬታማ የማንሆንበት ምክንያት የለም። በተመሳሳይ ሁኔታ ስኬታማ ያልሆኑ ሰዎች የሚጋሯቸው የጋራ ባህሪያት አጥንተን ከኛ ካራቅናቸው ውድቀትን አናስተናግድም። በእውንም ሆነ በሀሳብ ደረጃ ለስኬት መሰናክል የሚሆኑብን ነገሮች አሉ። ለምሳሌ ለመጥቀስ ያክል ስለ ራስ ያለን ከመጠን ያለፈ አመለካከት፣ የውድቀት ፍርሃት፣ በራስ መተማመን ስሜት ማጣት፣ የእቅድ አለመኖር፣ በህይወት የሚገጥሙ ለውጦች፣ የቤተሰብ ኃላፊነት፣ ትኩረት ማጣት፣ ገንዘብ የማግኘት ተስፋ የማጣት ስሜት፣ በነገሮች ለመግፋት ወኔ ማጣት ይጠቀሱበታል። ከማሸነፊያው መስመር ላይ ለመድረስ ከኛ የሚጠበቀው ፍጹም በሆነ መልኩ መስራትን ሳይሆን ከጊዜ ወደ ጊዜ የተሻለ ነገር የመስራት ጥረትን ማሳየት ነው። ፍጹም አድርጎ መስራትን ማሰብ የሚያስከትለው የአእምሮ ችግርን ነው። በየትኛውም የህይወት መስክ ላይ 1000% መሻሻል ማሳየት አይጠበቅብንም። መሰናክሎችን ታግለው የሚያልፉ ሰዎች ጭራሹኑ መሰናክል ካልገጠማቸው ሰዎች በተሻለ ሁኔታ ጠንካሮች ናቸው። ሁላችንም ችግሮች ያጋጥሙናል። ተሸናፊዎች በችግሮች ተስፋ ሲቆርጡ፣ አሸናፊዎች ግን ተስፋ ቆርጦ አይቀሩም። ልምድ ይቀስሙባቸዋል እንጂ። እውነተኛ ስኬት የሚለካው ስራውን በጥራት በመስራታችን በሚሰማን ስሜትና ዓላማችን ከግብ ሲደርስ ነው። ስኬት በህይወት ውስጥ በደረስንበት ደረጃ አይለካም። የሚለካው እዚያ ደረጃ ላይ ለመድረስ ባደረግነው ትግል ነው። አንድን ሰው ለስኬታማነት የሚያበቁ 10 መለያ ባህሪያት። አንደኛው ልባዊ መሻት ወይንም ደግሞ ፍላጎት። ስኬታማ ለመሆን ያለን ጉጉት አንድን ዓላማ ከግብ ለማድረስ ካለን ጠንካራ ፍላጎት ይመነጫል። ሁለተኛው መስዋዕትነት መክፈል ነው። ለማሸነፍ መጣር መስዋዕትነትን ይጠይቃል። ላለመሸነፍ መጫወትና ለአሸናፊነት መጫወት እጅግ የተለያዩ ነገሮች ናቸው። ለአሸናፊነት መጫወት የሚፈጥረው ጉጉትና በጨዋታው ወቅት የሚከፈለው መስዋዕትነት ለየት ያለ ነው። በተቃራኒው ላለመሸነፍ ስንጫወት የምንጫወተው ከደካማነት በመነሳት ይሆናል። ሶስተኛው ኃላፊነትን መቀበል ነው። መልካም ስነ ምግባር ያላቸው ሰዎች ኃላፊነትን ይቀበላሉ። ጥሩ ጥሩ ውሳኔዎችን በመወሰን ህይወታቸውን በስርዓት ይመራሉ። አራተኛው ጠንክሮ መስራት። በድጋሚ ስኬት በድንገት የሚከሰት አለመሆኑን ላስታውሳችሁ። ጠንክሮ መስራትን ሊተካ የሚችል አቋራጭ መንገድ በፍጹም የለም። አምስተኛው ስነ ምግባር። ስነ ምግባር የአንድ ሰው እምነት፣ ስብዕናና እሴቶች ድምር ውጤት ነው። በባህሪያችንና በተግባራችንም ይገለጻል። የታሪክን ሽክርክሪት የሚቆጣጠረው የህዝብ አስተያየት ሳይሆን የመሪው ስነ ምግባርና ባህሪ ነው። ስድስተኛው በበጎ ነገር ማመን ነው። በጎ አመለካከትን ማዳበርና ለዚያም መነቃቃት በየዕለቱ ልንመርጣቸው የምንችላቸው ምርጫዎችን ናቸው። ሰባተኛው ከምናገኘው በላይ መስጠትን ነው። ዛሬ ዛሬ ስኬት ቀላል እየሆነ ነው። ለመቅደም ከፈለጋችሁ ተጨማሪ ማይል መጓዝ ይጠበቅባችኋል። በርካታ ሰዎች የሚከፈላቸውን ያክል እንኳን ለመስራት ፈቃደኛ አይሆኑም። ጥቂቶቹ ደግሞ ፈቃደኛ የሚሆኑት የሚከፈላቸውን ያክል ለመስራት ብቻ ነው። ስምንተኛው በአቋም መጽናት። ውጤታማ ለመሆን የሚደረግ ጉዞ አልጋ ባልጋ አይደለም። በመሰናክሎች የተሞላ አባጣ ጎርባጣ ጉዞ ነው። አሸናፊዎች ግን ከእያንዳንዱ ውድቀታቸው በተደጋጋሚ በመነሳት ብቃታቸውን ይጨምራሉ። ዘጠነኛው በራስ ብቃት መኩራት ነው። በራስ ብቃት መኩራት ስለ ራሳችን ያለንን አመለካከት አይገልጽም። የሚገልጸው ትህትናን የተላበሰ እርካታን ነው። በመጠራጠር መንፈስ በግማሽ ልብ የሚሰራ ስራ ግማሽ ውጤትን አያስገኝም። እንዲያውም የሚያስገኘው ባዶ ውጤት ነው።
10ኛውና የመጨረሻው ሁሌም ለመማር ዝግጁ መሆንን፣ መምህርን መፈለግን ነው። እግዚአብሔርና መምህር መንገድ ላይ አብሮ ቆመው ተማሪ ቢያገኛቸው ቀድሞ ሰላምታ ማቅረብ ያለበት ለማን ይመስላችኋል? እንደ ህንዶቹ መልስ ለመምህሩ የሚል ነው። ምክንያቱም መምህሩ ባያስተምረው ተማሪው እግዚአብሔርን ሊያውቀው ባልቻለ ነበር ይላሉ። ምርጥ መምህራን ለነፍሳችሁ ጥማት ውሃ ማቅረብ ብቻ ሳይሆን ነፍሳችሁ በየጊዜው እንደተጠማች እንድትቆይ የማድረግ ብቃት አላቸው። ሁሌም መፍትሄዎችንና እውነቶችን ፈላጊ እንድትሆኑ ያደርጋቸዋል። እናም እነዚህን 10 ለስኬታማነት የሚያበቁ መለያ ባህሪያትን ጠንቅቃችሁ ራሳችሁ ላይ ከተገበራችሁ ስኬታማ የማትሆኑበት ምንም ምክንያት የለም።